ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን።
ይኸውልሽ ወንበር ስጫቸው።
ቶሎ በይ፣ ቶሎ በይ፣ ቶሎ በይ። እዛ ጋ ገልበጥ ገልበጥ፣ ቀሚስ ሸሚዝ ጋውን ይላል። ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ። ቀሚስ ጋውን ሸሚዝ ይላል። አንድ ጨመረበት። በ100 ብር፣ በ100 ብር፣ በ100 ብር። ቶሎ በይ፣ ቶሎ በይ፣ ቶሎ በይ። ቀሚሶች ሸሚዞች በ100፣ በ100፣ በ100።
የተወደዳችሁ የቻናላችን ቤተሰቦች፣ እነሆ አዲስ አበባ ራቅ ብሎ ከሚገኙ ሰፈሮች መካከል አንደኛው አካባቢ ተገኝተናል። ወደ አስኮ አካባቢ ነን። አስኮ እንግዲህ አስኮን ዞር ዞር ብለን እንቃኛታለን። ይሄ ወደ አስኮ እየተቃረብን ነው። ግን እኛ ወደዚህ ጎራ ብለን ሌላ ነገር ቅድሚያ አስኮ ጨረታ እየተባለ የሚታወቀውን አካባቢ አስጎበኛችኋለሁ። እንግዲህ አስኮ ሰፈሩ ከአስኮ ጫማ ፋብሪካ የተወረሰ እንደሆነ ነው የሚነገረው። እንግዲህ ኢትዮጵያ ውስጥ ዳርማር እና አስኮ ጫማ ቀደም ባለው ጊዜ ሁለቱ ጫማ መደብሮች በጣም ታዋቂ ነበሩ። አስኮ የጫማ መደብርና ዳርማር ነበሩ ታዋቂዎቹም። አስኮ የጦር ሰራዊት ጫማ በማምረት ይታወቅ የነበረ ሲሆን ዳርማር ደግሞ የሲቪል ጫማዎችን ለገበያ የሚያቀርብ ድርጅት ነው። ዳርማር እንግዲህ ስያሜውን ያገኘበት ማርዲሮስ ዳራኪጂያን የተባለ አርመናዊ ነበር የዳርማር ጫማ ፋብሪካ ባለቤት። ስለዚህ ዳርኪጂያን የሚለውን ዳር ወሰደ። ዳርማር ማርዲሪዮስ የሚለውን ደግሞ ዳርማር ከዛ ፊደሎችን አገጣጥሞ እንደሰየመው ነው የሚነገረው። የአስኮ ስያሜ የአስኮ ጫማ ባለቤቶች ሁለት አርመናዊ ወንድማማቾች ሲሆኑ ክሪኮር ሰቫዲያን እና ከቮርክ ሰቫዲያን ይባላሉ። ክሪኮር and ኪቮርክ ሰቫዲያን የድርጅታቸው መጠሪያ ስም አቪዲስ ስቫዲያን እና አክሲዮን share company በመባል ይታወቅ ነበረ። እንግዲህ አቪዲስ አስ የሚለውን ወሰዱ፣ ሳቫዲያን S ን ወሰዱ፣ አስኮ ሲኦን ሚስትሯን ወስዶ አገጣጥሞ እንደሰሩት ስያሜ እንዳወጡለት ነው። በዛውም ሰፈሩ ይሄ አካባቢ እንግዲህ ከዚህ ጀምሮ ላይ ድረስ አስኮ እየተባለ እንደሚጠራ ነው የሚነገረው። አሁን አስኮ ጨረታ አካባቢ ነው። እስኪ ጨረታ ምን ይመስላል ገባውን እናየዋለን። አስኮ እንግዲህ ጨረታ በነገራችን ላይ በየሰፈራችን በየ Sunday market ኡ ልባሽ ጨርቆችን የምናገኛቸው ዋና መደብሩ ይሄ ነው። ጨረታ የሚባለው ከዚህ ነው። ነጋዴዎቹ በሌሊት፣ እኔ አሁን ትንሽ ረፈደብኝ፣ ትራንስፖርት ችግር አለ ረፈደብኝ እንጂ እዚህ ጨረታው ላይ ጨረታውን መዓት ታዩ ነበር። በፍጥነት መጥተው ጨረታ ላይ ቆይ ያሳያችኋለሁ። ላይ ሆኖ ነው የጃኬት ተራ የቀሚስ ተራ የሚባል አለ። ላይ ወጥተው ያጫርታሉ። ከታች ነጋዴው እሱን አምጣ በ100 ብር በ200 ብር ይቀበላል። ላይ ላይ አሁን ስለረፈደ የሉም። እዛ እንጨቱ ላይ ይቆማሉ አጫራቾች። ነጋዴ ከዚህ ሰብስቦ ወደ የሰፈሩ ሄዶ ይሸጣል። በነገራችን ላይ እዚህ ስራ ቁጭ ያሉትም ከዚህ ገዝተው እዚሁ የሚሸጡ ናቸው። እነኛ አሁን ከጨረታው ተጫርተው እዚሁ ቁጭ ይላሉ። አንዳንዶች ደግሞ ወደ ሰፈራችን መጥተው ቡቲክ ውስጥ የሚያስቀምጡት አሉ። ደህና ደህና ልባሽ አለ። በነገራችን ላይ በደንብ ይታጠባል። የሚታጠብበት ቦታ ማሳያቸዋለሁ። ላይ ከዚሁ ተገዝቶ እዚሁ ይታጠባል። እዚሁ የተቀደደ ካለ ከገጠማችሁም እዚሁ ታስጠግናላችሁ። የግራና ቀኝ ላይ ድረስ ነው፣ ዳገት ነው ወደ ላይ የምናየው። ይኸው እዛ ጋር ወጥቶ ነው እንግዲህ የሚያጫርቱት። እንዳልኳችሁ ስለረፈደ ነው። ይሄ እዚህ ስር ቁጭ ያሉት አሁን ጠዋት ከዚህ ይጫረታሉ፣ ወይንም ደግሞ ከዚህ ቀደም የተጫረቱት አለ። እሱን ይዘው ቁጭ የሚሉ ናቸው። በርካሽ ነው የምታገኙት ማለዳ ከመጣችሁ እና ሰብሰብ ብለው አንዳንዴ የሰፈር ልጆች የሆነ ነገር ለመግዛት ሲፈልጉ በሌሊት ጠዋት ከመጣችሁ እንደ እድል ሆኖ አሪፍ ነገር ታገኛላችሁ። ጫማዎችም አሉ፣ ልባስ ጫማዎች ናቸው። የሚገርሙ የሚገርሙ ይኸው ላይ ያለው መሰላል የሚመስለው ይሄ ላይ መወጣጫ የሚመስለው ጃኬት ተራ ነው የሚለው። አሁን እዛ ላይ ሆኖ ነው እንግዲህ ቦንዳው አዲስ ነው የሚፈታው። ታች ነው ሰው እዚህ ጋር አምጣ አምጣ ብለው ይወረውሩታል። የሚገርማችሁ ይህን ብር ትላላችሁ እናንተ ወስደዋለሁ ካላችሁ ይወረውሯል። እና አንዳንዴ የተቀደደም ያገኛሉ። መተማመኑ ራሱ ይገርማል። እዚህ ጋር ወርውሮላችሁ ሰው ከስሩ ከቦታል። ከዛ ብሩን ትወረውራላችሁ። ነገሩ ከስርም ጓደኞቹ አይጠፉም። አስኮ ጨረታ ሰፈር ሲባል እንግዲህ ሰምታችሁ ከሆነ እዚህ ነው። መታችሁ አታውቁም። ጥሩ ጥሩ ልባሽ ጨርቆች አሉ፣ በተለይ ለክረምት የሚሆኑ። እነኚህ አሁን ነጋዴዎች ናቸው። ከዛ ገዝተው እዚህ የሚያተርፉ ናቸው። ልክ እንደ ሌላው Sunday market ላይ እንደምናገኛቸው ናቸው። እነኚህ ግን ማለዳ ብትመጡ ግን ዋናው ጨረታ ላይ ብትገኙ እዛ አሁን የጃኬት ተራ ትላለች፣ ቀሚስ ተራ አለ፣ የልጆች ልብስ ለብቻ አለ። እዛ ላይ ነው እንደ መድረክ ላይ ከፍ ብለው ነው የሚቆሙት እነሱ። እንግዲህ ይህን ተጫርቶ ደግሞ ሰዎች ደግሞ ከዚህ መጥተው ሰብሰብ አድርገው ይዘው ሄዱና ሰፈር ውስጥ አንዳንዶች ቡቲክ አላቸው፣ ሀላል ልባሽ ጨርቆች እንሸጣለን ይላሉ። ግን የቡቲክ አይመስሉም። በደንብ ተተኩሶ ታጥበው በመስቀያ ምንድን ነው የአሻንጉሊቶች ላይ ቁጭ ያደርጓቸዋል። ልባሽ እንደሆኑም ሱቃቸው በር ላይ ይጻፋል። አሉ አንዳንድ በተለይ ሴት ልብሶች የሚገርም የሚገርሙ ልብሶች አሉ። እንደሱ አድርገው ይሸጣሉ። ሰዎችም አውቀው ልባሽ መሆናቸውን ያውቃሉ። አንዳንድ ደግሞ ትልቅ ቡቲኮች ያጋጥማችሁ የማያውቅ ከሆነ ልባሽ ጨርቅ ነው ልክ ተተኩሶም ብሎ ልክ normal ልብሶች መሀል ላይ ታገኙታላችሁ። በጣም የሚያስታውቀው ደግሞ የፈለገ ቢታጠብ ያቺ ጠረኗ አለች። በጠረኑ ታውቁታላችሁ። እና ግን ስታዩት ልክ እንደ ማንኛውም አዲስ ልብስ ነው ተሰቅሎ የምታዩት። እና ጠረኑ ግን ለምን እንደማይለቅ አይገባኝም። ቶሎ አይለቅም የፈለገ ቢሆን። እንደውም ለብሳችሁት ከገላችሁ ጋር ከላባችሁ ጋር ከተዋሃደ በኋላ ነው። እዚህ ጋር በቀኝ በኩል እንግዲህ የተቀደዱ ልብሶች ካሉ ገዝታችሁ ይሰፋሉ። እዛ ጋር ያው እንግዲህ ሻይ ቡና የሚባልባቸው ናቸው። በዚህ በቀኝ በኩል፣ በእኔ በቀኝ በኩል ይሄ ሁሉ እንግዲህ ነው። ፊት ለፊት ደግሞ ወደ ላይ ይወስዳቸዋል። ወደ ላይ ደግሞ ስንሄድ ምንድን ነው የምናገኘው? ከዚህ በማለዳ ጠዋት የተገዙ ልብሶችን እዚሁ አጣቢዎች አሉ። ላይ አሁን ቆይ የምወስዳችሁ ቦታ አጣቢዎች አሉ፣ ቆመው የሚያጥቡ። እዚሁ ልብሱን የደረሳችሁን ልብስ የገዛችሁትን ልብስ ሸከፍ አድርጋችሁ ትመጡና እዚህ ጋር ለአጣቢ ትሰጣላችሁ። አጣቢዎቹ እዚህ አጥበው እናንተ ያኔ ሻይ ቡና እያላችሁ ልትጠብቁ ትችላላችሁ። አጥበው ክረምት ነው እንጂ ወዲያው ያሰጡታል። ይኸው እዚህ ፊት ለፊት የምታዩቸው አጣቢዎች ናቸው፣ መደዳውን ያሉት አጥበው ያሰጡታል። ፀሐይ ሲደርቅ ያን የደረቀ ልብስ አስተኩሳችሁ የሚተኩሱ አሉ። ተተኩሶ ወስዳችሁ ቀጥታ ቡቲክ ካለ ቡቲክ፣ ሌሎች ልባሽ ልብሶች የሚሸጥበት ካለ ደግሞ ልባሽ ናቸው ብለህ ጽፈህ እንደ ጨዋዎቹ ታደርጋለህ። እዚህ በርካሽ የገዛኸውን እዛ ደህና ያወጣል። መደዳውን እዛ ጥግ ድረስ ልብስ የሚያጥቡ የሚተኩሱ ናቸው። በታች በኩል ዞር ብዬ ስመለስ አሳያችኋለሁ። ደግሞ እነሱ የተቀደደ ከገጠማችሁ ከመሸጡ በፊት እዚሁ ታስተካክላላችሁ። አንዳንዴ ቦንዳ ልብሶች ውስጥ እንደውም ኧረ ዶላርም ይገኛል ይባላል። ከዛ ሲወራ እንሰማለን። ዶላር አገኘሁኝ እኔ ኪስ ውስጥ። ምክንያቱም በተለይ ቦንዳ ሲፈታ ከሆነ ምንም እሱ ፈቶ ነው ወዲያው ነው እዛው የሚያስረክበው። ምናልባት ነጋዴዎች ከዚህ ሲወስዱ ነው ኪሱን ሊፈትሹ የሚችሉት ምን አለ ምን የለም የሚለውን። እንግዲህ ይሄ ደግሞ ክረምት አሁን እንደውም የኮብልስቶን አሪፍ ነው እንጂ መግቢያው ላይ ጭቃ አለ። እዚህ ጋር ጫማ የሚጠርጉ አሉ። ከዚህ ጨርሳችሁ ስትወጡ ጫማችሁን አስወልላችሁ ትወጣላችሁ። በዚህ በግራ በኩል በእኔ በግራ በኩል ሲንጀሮች አሉ፣ ባለሙያዎች አሉ። የተቀደደ ከገጠማችሁ እዚሁ ታሰፋላችሁ። ያው ለአንድ ልብስ ለሁለት ልብስ ብላችሁ አትመጡም እንጂ ለንግድ በተለይ ጫማ እኔ ትዝ ይለኛል፣ ጫማ በጣም በጥሩ ዋጋ ይገኝ ነበር በማለዳ ከመጣችሁ ነው። እነኚህ ነጋዴዎች ናቸው ወዲያው፣ እነዛም ነጋዴ ናቸው፣ ግን እነዛ ቦንዳ ሲፈታ ነው በተለይ ልብስ ወዲያው ስለምታገኟቸው ጥሩ ነገር ታገኛላችሁ። እንደ እድል ሆኖ ቦንዳ የማይመስሉ ጥሬ ልብሶች ታገኛላችሁ። አንዳንዴ ደግሞ ጥሩ ነገር ታገኙና ቤት በደንብ ሳታገላብጡት ቤት ወስዳችሁ ስታገላብጡት የሆነ የማይሆን ነገር ታገኛላችሁ። የማይሆን ነገር የተቀዳደደ ውስጡ ሊሆን ይችላል። በእርግጥ እነሱም ቦንዳ ሲፈታ አያውቁትም። ይኸው እንግዲህ አስኮ ጨረታ እየተባለ የሚጠራው ሰፈር እንግዲህ በስም የምታውቁት ይሄ ነው። እንግዲህ በቃ ዋናው ቦታ ማለት ነው። ኮልፌም አለ፣ ወደ ኮልፌም አለ። የአስኮ ነው ይሄ እንግዲህ ትልቅ ገበያ ነው። በነገራችን ላይ ቀላል እንዳይመስላችሁ። በጠዋት ነበር ለመገኘት ያሰብኩት፣ ግን እንዳሰብኩት አልሆነም። እዚህ ሲደርስ ረፈደ። ሌላው ደግሞ ዛሬ ለካ የዓመቱ ገብርኤል ነበር እና አዲስ አበባ ውስጥ ከሚከበሩ የዓመት ክብረ በዓሎች የገብርኤል ግቢ ገብርኤል እና አስኮ ገብርኤል እጅግ በጣም ነው የሚከበረው። የዘገየሁበትም መንገድ ዝግ ነበረ። እንግዲህ በታክሲ ስንመጣ መንገዱ በበዓሉ ምክንያት ተዘጋግቶ ስለነበረ አሁን ወደ ላይ ወደ አስኮም ስንወጣ ታዩታላችሁ። የሆነ ሰዓት ላይ እንደውም ወረድኩ እኔ በቃ ከመድረሴ በፊት ወረድኩ።
ልወዝወዘው በእግሬ Walk and Talk። ዛሬ ደግሞ ምን አሳይህን ምን ውስጥ አስገባህን ካላችሁ አስኮ እዩት እስኪ። ጨረታ መታችሁ የምታውቁ ምን ለውጥ አለው? ያው የድሮ ነው፣ ተቀየረባችሁ ቦታው። ጭራሽ የማታውቁት ደግሞ በስም ብቻ የምታውቁት እዚህ ነው። አስፓልት ዳር ላይ ወረድ ብላችሁ ገባ ማለት ነው። ገልበጥ ገልበጥ አድርገሃት ቀሚሷን በመቶ በመቶ ነይ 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 እናትዬ ምረጪ። ሴትዮዋ አደገኛ ነች። ጠዋት ውካታ አለ። የጠዋቱ dramatic ነገር ነበር የምታዩት። በጠዋት ብመጣ ኖሮ የልጅ ልብሶች አለ፣ ጫማዎች አይቻለሁ። የሚገርም የሚገርም።
ቶሎ በይ ቶሎ በይ ቶሎ በይ። ቀሚሶች ሸሚዞች በመቶ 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 ገባ በይ በመቶ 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 ነይ እስኪ እናቴ የኔ ውድ።
ቀሚሷን በመቶ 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 ቀሚሷን በመቶ። እነዚህ እንግዲህ ሁለተኛ ጊዜ ይሻላል። በእርግጥ ሌላ ቦታ ወስዶ ከሚሸጡት እዚሁ ገዝቶ እዚህ ስር ቁጭ ብለው ወዲያው የሚሸጡ አሉ። እዛው ይገዛሉ። አንዳንዶች ደግሞ የሚሆንላቸዋል። የልጆች ልብስ ብቻ የሚሰበስቡ አሉ። የልጅ ልብስ ይኸውላችሁ። እስኪ በዚህ ውስጥ እንግባ እንዴ! እዚህ ውስጥ ይሄ ራሱ እዚህ ላይ ሁሉ ይንጠላጠላሉ። እንግዲህ ጨረታ ጠዋት ብትመጡ እዚህ ላይ ወጥተው ነው እንደሚያጫርቱት። ይሄ መድረክ ነው። እዛ ላይ ይታያቸዋል አይደል? ይኸው ጽሁፍ አለው። እዛ ላይ ሆነው ነው እንግዲህ የሚያጫርቱት። ታች ናችሁ ያዘው ወርውረው፣ ቀዩን ጃኬት ወርውረው ትላላችሁ፣ ይወረውሩላችኋል። ዋጋውን ነግሯችኋል። ብር እየሰጣችሁ ወደ የምታስቀምጡበት አድርጋችሁ ሰብስባችሁ መምጣት ትችላላችሁ። እነኚህ መደበኛ ገበያ ሆነዋል አሁን። ናቸው ጫማዎች ግን ውድ ነው የሚጠሩት። አሁን 700 800 ለስፖርት። አንድ ጓደኛዬ በጣም የሚገርም እንዴ እኮ በቃ መዘነጫ ነው ብሎ ነበር። አሁን የሚጠራው ይሄ ራሱ 1800 እያለ ነው እሰማዋለሁ። ነገሮች ሁሉ ተወደዋል አሁን። ይኸውላችሁ እንግዲህ አስኮ ጨረታ ሲባል ሰምታችሁ ከሆነ መታችሁ የማታውቁ ይሄ ነው። መታችሁ የምታውቁ ደግሞ የምታውቁት ምን አዲስ ነገር አለ? ምን ተለወጠባችሁ? ወደ ዳር እየወጣን ነው። እስኪ ወደ ላይ ወደ አስኮ እንሄድና አስኮ አካባቢ ዞር ዞር ብለን እንቃኘዋለን። በዋናነት ጨረታ ማለዳ ላይ ለማሳየት ነበር። እንግዲህ አንዳንዴ አይሳካም። ቢሆንም ግን ባረፍድም ይኸው እዚህ እንግዲህ አስኮ ገብርኤል ነው ዛሬ ብያችሁ የለ መንገድ የተዘጋጋው ያስረፍደኝም የትራንስፖርት መዘጋጋት ነው። እንደምታዩት ነው። አስኮ እንግዲህ በጣም ከበርካታ ቦታ ነው እንግዲህ አስኮ ገብርኤል የሚመጡት። አዲሱ ገበያ ከፒያሳ የሚመጡ አሉ። እዚህ ደብር በተለይ የሚያገለግሉ የነበሩ በዚህ በደብር የሚገለገሉ የነበሩ ሩቅ ቦታ እንኳ ቢሆኑ አመቱ ስለሆነ ካሉበት ቦታ ተሰባስበው ልምዳቸውን ሁሉም ሰው እንደሚያደርገው እዚህ መጥተው የሚያከብሩት። አሁን ታክሲ ላይም ቅድም እኔ ስመጣ አብረውኝ ሲመጡ የነበሩ ከሩቅ ቦታ እየተደዋወሉ ነበረ። አስኮ ገብርኤል ነው የምናከብረው እያሉ። መኪና መተላለፊያ በጣም ከባድ ነው። እስኪ እንግዲህ እኔ ከወዲሁ ልሰናበት። እናንተ አስኮ ማዞሪያው ድረስ ግራ ቀኙን እያያችሁ ተጓዙ። እንደ ሁሌው ሰላምና ጤና ይመኝላችኋለሁ። መልካም ቀን፣ ጤና ይስጥልኝ።
አንዴ ወደዚሁ ኑዋ። ንደው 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 አባቴ ቶሎ ውጣ። ያዘው አንተ። እሺ መጣ አንዴ ሂድ ሂድ።